የግሩፑ ስም ይላል إن الدين عند الله الإسلام። إن الدين عند الله الإسلام፣ ሃይማኖት ብሎ ማለት አላህ ዘንድ እስልምና ብቻና ብቻ ነው። እንዴት ናችሁ ጀማዓዎች? نعم፣ እስልምና ነው ሃይማኖት፣ አላህ ዘንድ እስልምና ብቻ ነው። በእርግጥም የእስልምና ሃይማኖት የስኬት የደስታ ሃይማኖት ነው። فقد بعث الله عز وجل نبيه محمدا صلى الله عليه وسلم بالإسلام والهدى والنور والرحمة። አላህ ነቢዩ ሙሐመድን صلى الله عليه وسلم ሲልካቸው በእስልምና ላይ፣ በብርሃን ላይ አድርጎ፣ በቀጥተኛው መንገድ፣ በራሕመት በእዝነት ላይ አድርጎ ይላካቸው። በእርግጥም አላህ ሲናገር በሱረቱል ጁሙዓ ሁለተኛው አንቀጽ ላይ ምንድን ነው የሚለው? هو الذي بعث في الأميين رسولا منهم يتلو عليهم آياته። እርሱ አላህ ያ በመሀይማን ህዝቦች ውስጥ መልእክተኛን የላከ ነው ከነርሱ የሆነ፣ ምን የሚልላቸው? يتلو عليهم آياته፣ የአላህን አናቅጾች ቁርአንን የሚያነብላቸው በእነርሱ ላይ፣ ويزكيهم፣ ከሽርክ ከተለያዩ ሽርካ ሽርክ ከኩፍር ተግባራት የሚያጠራቸው የሆነ፣ ويعلمهم الكتاب والحكمة፣ መጽሐፍንና ጥበብንም የሚያስተምራቸው የሆነ መልእክተኛን የላከ ነው አላህ። وإن كانوا من قبل لفي ضلال مبين፣ መልእክተኛው ከመላኩ በፊት እነርሱ በእርግጥም ግልጽ የሆነ ጥሜት ውስጥ፣ ግልጽ የሆነ ስህተት ውስጥ ነበሩና ይላል። وقد قال الله تعالى በሱረቱል ዒምራን 85ኛው አንቀጽ ላይ ምን ይላል? ومن يبتغ غير الإسلام دينا፣ ከእስልምና ውጪ ሌላ ሃይማኖትን የሚፈልግ ሰው فلن يقبل منه፣ ከእርሱ ተቀባይነት አያገኝም። وهو في الآخرة من الخاسرين፣ እነሆ እሱም ነገ በአኺራ ከከሳሪዎች ይሆናል ይለናል። وقال عز وجل በሱረቱል አንቢያ 107ኛው አንቀጽ ላይ ምን አለ? وما أرسلناك إلا رحمة للعالمين፣ ለዓለማት እዝነት አድርገን ቢሆን እንጂ አላክንህም ይላል አላህ سبحانه وتعالى። ስለዚህ فدين الإسلام፣ ይህ ያለንበት የእስልምና ሃይማኖት هو الدين الذي أوجبه الله على عباده፣ አላህ በባሮቹ ላይ ግዴታ ያደረገው ሃይማኖት ነው። ورضيه لهم፣ ለባሮቹ የወደደላቸው ሃይማኖት ነው። ولم يرض لهم دينا سواه፣ ከእስልምና ውጪ ሌላ ሃይማኖት አላህ ለባሮቹ አይወድም፣ አይፈቅድላቸውም። قال الله عز وجل اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا፣ በሱረቱል ማኢዳ ሶስተኛው አንቀጽ ላይ ዛሬ ለእናንተ ሃይማኖታችሁን ሞላሁላችሁ አለ። وأتممت عليكم نعمتي፣ ጸጋዬንም በእናንተ ላይ አትረፈረፍኩላችሁ አለ። ورضيت ወደድኩላችሁ አለ። لكم الإسلام፣ ለእናንተ እስልምናን፣ دينا ከሃይማኖት የእስልምናን ሃይማኖት ለእናንተ ወደድኩላችሁ ይላል። ስለዚህ دين الإسلام ይህንን የእስልምናን ሃይማኖት አጥብቆ የያዘ ሰው፣ ጨብጦ የያዘ ሰው ማለት ነው የልብ ደስታን ያገኛል፣ የልብ እርካታን፣ والطمأنينة፣ የልብን እርጋታን ያገኛል። ትረካለች ልቡም እንደዚሁ ማለት ነው። በዚህ በዱንያ ላይ ሲኖር ደግሞ ደስተኛ የሆነ ህይወት ነው የሚኖረው። አይከፋም፣ አይሳሳትም፣ አይጠምም። አላህ سبحانه وتعالى ምን አለ በሱረቱል አንዓም 125ኛው አንቀጽ ላይ? فمن يرد الله፣ አላህ የፈለገው ሰው አለ፣ أن يهديه፣ ሊመራ የሚፈልገውን ሰው፣ يشرح صدره للإسلام፣ ልቡን ለእስልምና ክፍት ያደርግለታል አለ። ومن يرد፣ የፈለገው ሰው ደግሞ፣ أن يضله፣ ሊያጠመው የፈለገውን ሰው፣ يجعل صدره ضيقا حرجا፣ ልቡን በጣም የተቸገረና በጣም የተቸገረ የጠና ያደርግበታል። ልቡን በጣም ضيقا حرجا፣ በጣም ችግረኛ ያደርግበታል ልቡን አለ አላህ سبحانه وتعالى። كأنما ለምሳሌ ሲሰጠን ልክ እንደምን يصعد في السماء፣ ልክ ወደ ሰማይ ለመውጣት እንደሚታገል፣ ወደ ሰማይ ለመውጣት እንደሚንጠራራ ሰው በጣም የተቸገረ ያደርግበታል ልቡን። ሱብሓነላህ። وقال جل وعلا፣ በድጋሚ አላህ سبحانه وتعالى በሱረቱ ጣሃ ከአንቀጽ 123 እስከ 126 ድረስ ምን አለ? فمن اتبع هداي፣ የኔን ምሪት የተከተለ ሰው፣ የኔን መመሪያ የተከተለ ሰው፣ فلا يضل ولا يشقى፣ አይጠምም አይቸገርም። فلا يضل ولا يشقى፣ አይጠምም የተቸገረም የሆነን ህይወትን አይኖርም፣ አያምፅምም እንደዚሁ ማለት ነው። የአላህን መመሪያ የተከተለ ሰው ማለት ነው። በዚህ በዱንያ ላይ የሚጠማ አይሆንም፣ ችግረኛም እንደዚሁ አይሆንም፣ ደስተኛ ነው የሚሆነው ማለት ነው። ሱብሓነሁ ወመን አዕረደ ዐን ዚክሪ ከእኔ ግሳጼ ደግሞ የዞረ ሰው ያስተባበለ ሰው የኔን መመሪያ ፈኢነ ለሁ መዒሸተን ضንካ ለሱ በጣም ጠባብ የሆነ ህይወት አለው። ሱብሓነላህ የተቸገረ የሆነ የጨነቀ የጠበበ የሆነ ህይወት ነው ያለው በዚህ በዱንያ ላይ። በአኺራስ ወነሕሹሩሁ ሲቀሰቀስ ደግሞ እንቀሰቅሰዋለን አለ። የውመል ቂያመቲ የትንሣኤ ቀን አዕማ እውር ሆኖ ይቀሰቀሳል አለ። ሱብሓነላህ አላህ ይጠብቀን። ይጠይቃል ሰውየው ቃለ ረቢ ጌታዬ ሆይ ይላል፣ ሊመ ሐሸርተኒ አዕማ ለምንድነው እውር አድርገህ የቀሰቀስከኝ? ወቀድ ኩንቱ በሲራ በእርግጥም ከዚህ ቀደም እኮ እመለከት ነበር፣ አይ ነበር ነገራቶችን ሁሉ፣ አይኔ ጨለመብኝ፣ የማላይ ሆኜ የተነሳው ምን አደረከኝ? ለምን እንደዚህ አደረከኝ ብሎ ይጠይቃል። ቃለ ከዛሊክ እንደዚሁም ነው ይባላል። አተትከ አያቱና አንቀጾቻችን መጣልህ፣ የእኛ ተአምራቶች መጡልህ፣ ፈነሲተሃ አስተባበልካት፣ ተውካት። ወከዛሊክ እንደዚሁም ነው። ወከዛሊከ ልየውመ ቱንሳ አንተ የዛን ጊዜ እንደተውካት ዛሬ አንተም የተተውክ ትሆናለህ ይለዋል አላሁ ዐዘ ወጀል። ወቃለ አላሁ ዐዘ ወጀል በድጋሚ አላህ በሱረቱ ነሕል 97ኛው አንቀጽ ላይ ምን አለ? መን ዐሚለ ሳሊሐን መልካም የሆነን ስራ የሰራ ሰው፣ ጥሩ የሆነን ስራ የሰራ ሰው ሚን ዘከሪን ከወንድ ይሁን አው ኡንሳ ከሴትም ይሁን መልካም የሆነን ስራ የሰራ ሰው ወሁወ ሙእሚኑን መስፈርቱ ይህ ነው፣ አማኝ ሆኖ ማለት ነው። ሙእሚን ሆኖ የሰራ ሰው ፈለኑሕይየነሁ እናኖረዋለን፣ ሐያተን ጠይባ መልካም የሆነችን ህይወት እናኖረዋለን በዚህ በዱንያ ላይ አማኝ ሆኖ መልካም ስራ የሚሰራ ሴትም ወንድም ማለት ነው። ወለነጅዝየነሁም ነገም በአኺራ ደግሞ እንመነዳቸዋለን አጅረሁም ምንዳቸውም ቢአሕሰኒ ማ ካኑ ያዕመሉን ሲሰሩት በነበረው በጣም ያማረ የሆነ ምንዳ ማለት ነው። የበለጠ ከነሱ እነሱ በዱንያ ላይ እየኖሩ ከሚያገኙት መልካም ነገር ሐያተን ጠይበተን መልካም የሆነ ህይወት እናኖሯቸዋለን። በአኺራ ደግሞ ከዛ የበለጠ እነሱም ሲሰሩት ከነበሩት የበለጠ የሆነ ምንዳው ይጠብቃቸዋል አለ። የዲነል ኢስላምን ሃይማኖት አጥብቆ የያዘ ሰው፣ የዲነል ኢስላምን እምነት አጥብቆ የያዘ ሰው استحق برحمة الله الجنة የአላህ ስብሓነ ወተዓላ የእሱ እዝነት ከሆነ በአላህ እዝነት በአላህ ፈቃድ ጀነት ለእርሱ የተረጋገጠች ይሆናል። قد قال الله تعالى አላህ ምን አለ በሱረቱ ዙኽሩፍ 67ኛው አንቀጽ አንስቶ አልአኺላኡ የውመኢዝን በዕዱሁም ሊበዕድን ዐዱው አለ። ወዳጆች በዚያ ቀን ከፊሉ ለከፊሉ ጠላት ይሆናል አለ። ከፊሉ ለከፊሉ ምን ይሆናል? ጠላት ይሆናል። ኢለል ሙተቂን አላህን ፈሪዎች ሲቀሩ ማለት ነው። ሙወሒዶች ሲቀሩ አላህን በብቸኝነት የሚያመልኩት ሙስሊሞች ማለት ነው። ምን ይባላሉ እነሱ? ያ ዒባዲ ይላል አላህ፣ ባሮቼ ሆይ ላ ኸውፉን ዐለይኩም ዛሬ በእናንተ ላይ ምንም አይነት ፍርሃት የለባችሁም። ላ ኸውፉን ዐለይኩም ልየውም ዛሬ እናንተ አትፈሩም፣ ምንም አይነት ፍርሃት የለባችሁም። ወላ አንቱም ተሕዘኑን የምታዝኑም አይደላችሁም። በዱንያ ላይ መከራ ለኔ ብላችሁ ተሰደዳችሁ፣ ለኔ ብላችሁ መከራን ቀመሳችሁ፣ ፈተንኳችሁ። ዛሬ ግን ምንም አይነት ፍርሃት የለባችሁም፣ ምንም አይነትም ሀዘን የለባችሁም። አለዚነ አመኑ እነሱ እነማን ናቸው ሲባሉ እንደዚህ የሚባሉት እነዚያ ያመኑት አህለ ተውሂዶች አላህ ከነሱ ያድርገን። ቢአያቲና በእኛ አንቀጾች በእኛ ተአምራቶች ያመኑ ናቸው። እነሱ ምን የሆኑ ወካኑ ሙስሊሚን ሙስሊሞች ታዛዦች የሆኑ ለአላህ ማለት ነው። አላህን በብቸኝነት የሚያመልኩት ምንንም ሳያጋሩበት ለነሱ ነው። ምን ይባላሉ? እድኹሉል ጀና ጀነትን ግቡ ይባላሉ። አንቱም ወአዝዋጁኩም ቱሕበሩን እናንተም ሚስቶቻችሁም ጀነትን ግቡ የተደገሰላችሁን ድግስ ይባላሉ ማለት ነው። አላህ ስብሓነሁ ወተዓላ ከነሱ ያድርገን። ስለዚህ የእስልምና ጠቀሜታ የእስልምና የተውሂድ ሙስሊም የሆነ ሰው ምንድነው? ለአላህ ሙሉ ለሙሉ የታዘዘ ነው። ተውሂድን አጥብቆ የያዘ ነው ማለት ነው ይህንን ደረጃ የሚያገኘው። አለበለዚያ ግን ይህን ደረጃ ላያገኝ ይችላል። አላህ ሙስሊም ሆነው ከሚኖሩ፣ ሙስሊም ሆነው ከሚሞቱ፣ እንደዚሁም ደግሞ ሙስሊም ሆነው ከሚቀሰቀሱት ከአህለ ተውሂዶች አላህ ያድርገን ኢንሻአላህ። ኩፋሮችስ ምንድነው ጣፋንታቸው? ምናልባት በሌላ ጊዜ። የግሩፑ ስም ይላል ኢነ ዲነ።